ሰላም የበራስ ቲዩብ ተከታታዮች፣ እንዴት ናችሁ? እኔ በጣም ደህና ነኝ። የእናንተም ሰላማችሁ ይብዛ። ለዛሬም የምታደምጡትን የፍቅር ታሪክ ይዣለሁ። ዛሬ ለየት ባለ መልኩ ጊዜው የአውሮፓ ዋንጫ እየተካሄደበት ያለበት ነውና ከሰፈር፣ ከትምህርት ቤት፣ ከጎረቤት ሳይቀር አብሮ አደጋቸውን ያገቡ ሰባት ኮከብ የእግር ኳስ ተጫዋቾችን የፍቅር ታሪክ አጠር አድርጌ አዘጋጅቼላችኋለሁ። እንደተለመደው like በማድረግ ጀምሩ። ነባሮችን አመሰግናለሁ። አዲስ የሆናችሁ subscribe በማድረግና የደውል ምልክቷን በመጫን የእስከ ዛሬዎቹንም የወደፊቶቹንም እንድትከታተሉ ጋብዛለሁ። ሰላም፣ ፍቅር፣ ጤና በያላችሁበት ይሁን። ወደ ታሪኮቹ እንለፍ። አብዛኛው ሰው የወንድም ይሁን የሴት አብሮ አደግ አለው። አንዳንዶች በልጅነት ልባቸው በተቀራረቡት አብሮነታቸው እስከ ወጣትነት ይዘልቅና ለፍቅር ከዛም አልፎ ለጋብቻ ይበቃሉ። በእኛ አገር ቋንቋ አፈር ፈጭተው ውሃ ተራጭተው ያሳለፉ አብሮ አደጋቸውን ያገቡ ሰባት የእግር ኳስ ተጫዋቾችን እነግራችኋለሁ። አብራችሁን ቆዩ። በሊቨርፑል፣ በባርሴሎናና በአትሌቲኮ ማድሪድ ሲጫወት የሚታወቀው ኡራጓዩ ኮከብ የእግር ኳስ ተጫዋች ሉዊስ ሱዋሬዝ ከአብሮ አደጉ ፍቅረኛውና ከዛሬዋ ባለቤቱ ሶፊያ ባልቢ ጋር የተዋወቁት እሱ የ15 ዓመት እሷ ደግሞ የ13 ዓመት ታዳጊዎች እያሉ ነበር። ለመጀመሪያ ጊዜ የተዋወቁት ባደጉባት የኡራጓይ ከተማ በሆነችው ሞንቴቪዲዮ ነበር። ከዓመታት የፍቅር ቆይታ በኋላ በ2009 ሉዊስ ሱዋሬዝ እና ሶፊያ ባልቢ ጋብቻቸውን ፈጸሙ። ከአንድ ዓመት በኋላ በ2010 ደግሞ የመጀመሪያ ሴት ልጃቸውን አገኙ። በአሁኑ ሰዓት ጥንዶቹ ዴልፊና የተባለች ሴት ልጅና ቤንጃሚንና ላውቴን የተባሉ ሁለት ወንዶች ልጆች አሏቸው። ወደ ሁለተኛው ስናልፍ የቀድሞ የቶተንሃም የአሁኑ የጀርመኑ ባየር ሙኒክ ተጫዋች የሆነው ሃሪ ኬንን እናገኛለን። እንግሊዛዊ አጥቂ ሃሪ ኬን ያገባው አብሮ አደጉ የሆነችውን ኬት ጉድላንግን ነው። በምስሉ ላይ እንደሚታዩት በዴቪድ ቤካም በቀኝና በግራ የሚገኙት ሃሪ ኬንና ኬት በልጅነታቸው ነው። ጥንዶቹ ለንደን በሚገኘው ላርክሳውድ የመጀመሪያ ደረጃ አካዳሚ በኋላም በቺንግፎርድ ፋውንዴሽን ትምህርት ቤት አብሮ በመማር በጋራ ልጅነታቸውን አሳልፈዋል። እሱ ኮከብ የእግር ኳስ ተጫዋች መሆኑ እሷ ደግሞ የስፖርት ትምህርት ምሩቅ መሆኗ ልባቸው ብቻ ሳይሆን ምኞታቸውም ተቀራራቢ ነበር ማለት ይቻላል። ከ7 ዓመታት በላይ በፍቅር ካሳለፉ በኋላ እንደ አውሮፓ አቆጣጠር በ2019 ጋብቻቸውን ፈጽመዋል። ጥንዶቹ አይቪና ቪቪን የተባሉ ሴት ልጆች እንዲሁም ሉ የተባለ ወንድ ልጅ አላቸው። ወደ ቀጣዮቹ ስናልፍ እንግሊዛዊ ኮከብ አጥቂ ሩኒንና ባለቤቱ ኮሊንን እናገኛለን። የዋይኒ ማርክ ሩኒና ኮሊን ግንኙነት ቀደም ሲል እንደጠቀስናቸው ሁሉ የሚጀምረው ገና በልጅነታቸው የ12 ዓመት ታዳጊዎች እያሉ ነበር። አንድ አይነት የትምህርት ደረጃ የነበራቸው ሩኒና ኮሊን ብሔራዊ ፈተና ተፈትነው የሩኒ የፈተና ውጤት ከሁለት C በስተቀር ሁሉም D ነበር። ይህንንም ከልቡ እያዘነ ለመጀመሪያ ጊዜ ደውሎ የነገራት ለኮሊን ነበር። በሊቨርፑል ከተማ ተወልዶ ያደጉት ሩኒና ኮሊን በ16 ዓመታቸው ፍቅረኞች ሆኑ። በዙ ዓመት ማለትም በ2002 ዋይኒ ማርክ ሩኒ በፕሮፌሽናል የእግር ኳስ ተጫዋችነት ለኤቨርተን ፊርማውን አኖረ። የልጅነት ፍቅረኛሞቹ ዋይኒ ሩኒና ኮሊን እንደ አውሮፓ አቆጣጠር በ2008 በጣሊያን ውስጥ በተከበረ የሰርግ ስነ ስርዓት ጋብቻቸውን ፈጸሙ። ሩኒና ኮሊን ምንም እንኳን አብሮ አድገው ቢጋቡም በየመሃሉ ሲመጣበት የተለያዩ ሴቶች ጋር በመሄዱ በተደጋጋሚ ትዳራቸው ለመፍረስ ጫፍ ላይ ደርሶ የተመለሰበት ጊዜ ብዙ ነው። አሁን ላይ 20 ሚሊዮን ፓውንድ በወጣበት ቅንጡ መኖሪያ ቤት የሚኖሩት ጥንዶቹ ካይ፣ ክላይ አንቶኒ፣ ኬስ ጆሴፍ እና ካስማክ የተሰኙ አራት ወንድ ልጆች አሏቸው። የመጀመሪያ ልጃቸው ካይ አባቱን ይተካል ተብሎ ተስፋ የተጣለበት እግር ኳሰኛ ነው። የዋይኒ ማርክ ሩኒ ባለቤት ኮሊን በሙያዋ በአንድ መጽሔት ላይ አምደኛና ደራሲ ነች። ወደ ቀጣዩ ስናልፍ እንግሊዛዊ ወጣት የ21 ዓመቱ የማንቸስተር ሲቲ ተጫዋች የሆነውን ፊል ፎደንን እናገኛለን። ፊል ፎደንና ርብቃ ኩክ አብሮ ማደግ ብቻ ሳይሆን እድሜያቸውም እኩል 21 ነው። በልጅነት የጀመሩ አብሮነታቸው በወጣትነታቸውም ቀጥሎ አሁን በ21 ዓመታቸው የሁለት ልጆች ወላጆች ናቸው። የመጀመሪያ ልጃቸው ፊልን የወለዱት 2019 ላይ ገና በ18 ዓመታቸው ነበር። ሁለተኛ ልጃቸውን ደግሞ በ2021 አገኙ። ርብቃ ኩክ አደባባይ የማትወድ፣ ስለ ስራዋም ሆነ በአጠቃላይ ስለ ግል ሕይወታቸው ምንም ለማለት የማትፈቅድ፣ ለ privacy ትልቅ ዋጋ የምትሰጥ ሴት እንደሆነች ይነገርላታል። የትኛውን ማህበራዊ ሚዲያ እንደምትጠቀም አይታወቅም። የሁለተኛ ሴት ልጃቸው ስም እስከ ዛሬም አይታወቅም። ታሪካችንን ስንቀጥል ሊዮኔል ሜሲን እናገኛለን። ገና በ9 ዓመቱ በአርጀንቲና እያለ ሉካስ ስካሊያ ወደ ተባለ ጓደኛው ቤት መሄድ ያዘወትር ነበር። የዛኔዋ የ8 ዓመቷ ታዳጊ የዛሬዋ ባለቤቱ አንቶኔላ ሮኩዞ የጓደኛው ሉቃስ ያክስት ልጅ ነች። ሜሲና ሉቃስ ቁጭ ብለው game ይጫወታሉ። አንቶኔላ ለመጀመሪያ ጊዜ ከሌላኛው ክፍል ድንገት ወደ እነሱ መጣችና የሚያስፈልጋቸው ነገር ይኖር እንደሆነ ጠየቀቻቸው። አይናፋሩ የ9 ዓመቱ ሊዮኔል ሜሲ በዛ እድሜው አንቶኔላን ተመለከታት። አንቶኔላ ተመልሳ ከሄደች በኋላ ሜሲ ስሟን በውስጡ እንደደጋገሙ ይናገራል። ከዛ በኋላ ለ5 ዓመት አብሮ አደጉ። ከ5 ዓመት በኋላ ሜሲንና አንቶኔላን የሚነጣጥል ጊዜ መጣ። የሊዮኔል ሜሲ አባት ቤተሰባቸውን ይዘው ኑሯቸውን ከአርጀንቲና ወደ ስፔኗ ባርሴሎና አዛወሩ። ይህ ሲሆን ሜሲ 14፣ አንቶኔላ 13 ዓመታቸው ነበር። ለሁለቱ ታዳጊዎች ይሄ ጊዜ ቀላል አልነበረም። ሊዮኔል ሜሲ ከቤተሰቡ ጋር ወደ ስፔን ባርሴሎና ከሄደ በኋላ ከዓይን የራቀ ከልብ ይርቃል እንደሚባለው ጨርሶ ባይረሳሱም ትውስታቸው መደብዘዝ ጀመረ። በዚህም እንደ ዘበት ከተለያዩ 5 ዓመታት ነጎዱ። ባለፉት 5 ዓመታት ውስጥ ያን ያህል የሚገናኙበት አማራጭ መንገድ አልነበረም። 2005 ላይ ግን አንድ ነገር ተከሰተ። አንቶኔላ የልብ ጓደኛዋን በመኪና አደጋ አጣች። በዚህም ከሀዘኗ መጽናናት አቃታት። ለበርካታ ቀናትም ከትምህርት ገበታዋ ራቀች። ያኔ ዕድሜዋ 18 ነበር። ይህን ክስተት የሰማው የ19 ዓመቱ ሊዮኔል ሜሲ አንቶኔላን ለማጽናናት ከባርሴሎና ወደ አርጀንቲና በረረ። ሊዮኔል ሜሲና አንቶኔላ ከ5 ዓመታት በኋላ እንደገና ተገናኙ። በዚህ ጊዜ ነበር ሁሉም ነገር እንደ አዲስ የጀመረው። በቦታ ርቀት ደብዝዞ የነበረው ግንኙነታቸው እንደገና ተመለሰ። ሊዮኔል ሜሲ አንቶኔላን አጽናንቶ ከቀናት በኋላ ወደ ባርሴሎና ተመለሰ። አንቶኔላም በአርጀንቲናው ሮዛሪዮ ዩኒቨርሲቲ የጥርስ ሕክምና ትምህርቷን መከታተል ጀመረች። 2007 ላይ የሜሲና አንቶኔላ ፍቅር በጓደኞቻቸው ብቻ ቢታወቅም 2009 ላይ ግን የሁለቱ ፍቅር ይፋ ሆነ። ሊዮኔል ሜሲ የዛሬ 28 ዓመት የ9 ዓመት ታዳጊ እያለ በ8 ዓመቷ ከሚያውቃት አንቶኔላ ጋር እንደ አውሮፓ አቆጣጠር በ2017 ጋብቻቸውን ፈጸሙ። ብዙ ሴቶች ለእግር ኳስ ምንም አይነት ስሜት እንደሌላቸው እንደሚነገረው ሁሉ የዓለም ምርጡ ሊዮኔል ሜሲ ባለቤት አንቶኔላ ግን እግር ኳስ አለመውደዷ አነጋጋሪ ነበር። ኳስ ያነገሰችው ሊዮኔል ሜሲን አግብታ በሚያስደንቅ ሁኔታ እግር ኳስ ማየት እንደሚያሰለቻት ትገልጻለች። ሜሲም በበርካታ ቃለ መጠይቆች ላይ እንደተናገረው ሁለትና ሶስት ጎሎችን አስቆጥሬ ቤት ገብቼ ስነግራት እሷ ግን የመስማት ፍላጎት እንኳን የላትም ብሏል። እንደዛም ሆኖ ግን ብሔራዊ ቡድኑ ሲጫወትና አንዳንዴ በተለዩ ጨዋታዎች ላይ ስቴዲየም እየተገኘች ለባለቤቷ ድጋፍ መስጠቱ አልቀረም። የ8 ጊዜ የዓለም ምርጥ ባሎንዲዮር አሸናፊው ሊዮኔል ሜሲ ዝናው ሳይከብደው ትዳርና ቤተሰቡን በማክበሩ ለብዙዎች እንደ አርአያ ይወሰዳል። ሜሲና አንቶኔላ ስለ ግል ሕይወታቸው በመገናኛ ብዙኃን ብዙ ሲያወሩ ባይደመጡም በአደባባይ ፍቅራቸውን ሲገላለጹ መታየታቸው ይህም በስፖርቱ ዓለም በጣም ከሚወደዱ ጥንዶች አንዱ አድርጓቸዋል። ቲያጎ፣ ማቴዎና ሲሮ የሚባሉ ሶስት ወንዶች ልጆች አሏቸው። የኤቨርተኑ የ28 ዓመቱ እንግሊዛዊ ግብ ጠባቂ ጆርዳን ፒክፎርድ የልጅነት ፍቅረኛውን ሜጋን ዴቪሰንን ያገኛት በሰንደርላንድ ከተማ ውስጥ የ high school ተማሪዎች እያሉ ነበር። ያኔ ዕድሜያቸው ጆርዳን ፒክፎርድ 16፣ ሜጋን ዴቪሰን ደግሞ 14 ነበሩ። በ2018 ጋብቻቸውን የፈጸሙት ጥንዶቹ አንድ ልጅም አላቸው። የማንቸስተር ዩናይትዱ ተከላካይ ሃሪ ማጉዌር የልጅነትና የረጅም ጊዜ ፍቅረኛ የሆነችውን ፈረን ሃውኪንሰን ጋር ጋብቻቸውን ፈጽመዋል። ጥንዶቹ የተዋወቁት እሱ 18 እሷ ደግሞ የ16 ዓመት ወጣት እያሉ ማጉዌር ለሼፊልድ ዩናይትድ የወጣቶች ቡድን ሲጫወት ነበር። በ2018 ጋብቻቸውን የፈጸሙት ማጉዌርና ፈርን ከመጋባታቸው በፊት ከ10 ዓመታት በላይ አብረው በፍቅር ቆይተዋል። 2018 ላይ ጋብቻቸውን ከፈጸሙም በኋላ ሊሊ ሴንትና ፒፔር ሮዝ የተባሉ ሁለት ሴት ልጆችም አሏቸው። የ27 ዓመቷ ፈርን ሃውኪንስ በሳይንስና ፊዚዮቴራፒ ዲግሪ ያላት ሲሆን ለ800 ሺህ የኢንስታግራም ተከታዮቿ በየጊዜው አዳዲስ መረጃዎችን ትሰጣለች። በኢንስታግራም ገጿ ላይ የእሷንና የማጉዌርን የተመረጡ ፎቶዎችን ከሁለት ልጆቻቸው ጋር ታጋራለች።
ፖርቹጋላዊውና የማንቸስተር ዩናይትድ የመሃል ሞተር ብሩኖ ፈርናንዴስ አብሮ አደጋቸውን ካገቡ ኮከብ ተጫዋቾች ውስጥ አንዱ ነው። ብሩኖ ፈርናንዴስ እና አና በፖርቹጋል የአንድ ክፍል ተማሪዎች እያሉ ነበር የተዋወቁት። እናም ለብሩኖ ፈርናንዴስ ከሴቶች ብቸኛዋ የቅርብ ጓደኛው ነበረች። ብሩኖ ፈርናንዴስ ፕሮፌሽናል እግር ኳስ ተጫዋች ከመሆኑ በፊት ገቢ በማግኘት ትቀድመው ስለነበር እሱ ደሞዝተኛ እስኪሆን ድረስ ሙሉ ወጪያቸውን የምትሸፍነው እሷ ነበረች። ብሩኖ ፈርናንዴስ እና አና ከረጅም የፍቅር ዓመታት በኋላ 2015 ላይ ጋብቻቸውን ፈጽመዋል። ጥንዶቹ ማልቲድና ጎንሴሎ የተባሉ ወንድና ሴት ልጆች አሏቸው።